ጤና ይስጥልን የተወደዳችሁ፣ በፋና ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚደርሰው የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። ዛሬ ከስቱዲዮ ወጣ ብለን እንግዲህ የምንገኘው የአፍሪካን የተለያዩ የልማት ውጥኖች ለማገዝ በሚል በተቋቋመው የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ጽህፈት ቤት ውስጥ ነው። በቆይታችንም የኮሚሽኑ የቀጠናዊ ትስስርና ንግድ ዲቪዥን ዋና ዳይሬክተር ከሆኑት ሚስተር ስቴፈን ካሪንጊ ጋር ቆይታ ይኖረናል። እንግዲህ በቆይታችን አፍሪካን የተመለከቱ የተለያዩ ጉዳዮች እናነሳለን። ተመልካቾቻችን፣ እንግዲህ እናንተም እንደምታስታውሱት አፍሪካ በአጀንዳ 2063 ውጥኗ የተዋሃደች፣ ሰላሟ የተጠበቀና የበለጸገች አፍሪካን ለመፍጠር ያስችሉኛል ያለቻቸውን የተለያዩ ታላላቅ ፕሮጀክቶች አጽድቃለች። እንግዲህ ከነዚህም ታላላቅ ፕሮጀክቶች መካከል የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነትና የሰዎች ነጻ ዝውውርን ዋነኞቹ ናቸው። በእነዚህ ጉዳዮች ላይ ከዋና ዳይሬክተሩ ጋር ቆይታ እናደርጋለን። አብራችሁ ቆዩ።
ሚስተር ስቴፈን ካሪንጊ፣ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የቀጠናዊ ትስስርና ንግድ ዳይሬክተር፣ የካሪቡ አፍሪካ እንግዳችን ስለሆኑ እናመሰግናለን።
ካሪቡ አፍሪካ።
እኔም አመሰግናለሁ።
You are one of
በአፍሪካ ንግድ ቀጠናዊ ውህደትና በመሳሰሉ ጉዳዮች ዙሪያ በአፍሪካችን ካሉ ቀዳሚ ምሁራን አንዱ ነዎት። በብዙ መስኮች የካበተ ልምድ አለዎት። ተመራማሪ ነዎት፣ የአካዳሚ ሰው ነዎት፣ የፖሊሲ አማካሪና ወዘተ። ስለዚህ የግል ጥያቄ ልጠይቅዎት። የአፍሪካን ቀጠናዊ ውህደት በቀዳሚነት የሚያግዝ ማዕከል መምራት መቻልዎ ምን አይነት ስሜት ይሰጥዎታል?
That's at the center of helping Africans promote regional integration.
It's a privilege.
ፈረንጆቹ think tank group እንደሚሉት ያለ አህጉር አቀፍ አሰላሳይ፣ በአህጉሪቱ ውስጥ ባለው የፖሊሲ ቀረጻና የፖሊሲ አተገባበር ላይም ተጽዕኖ ለመፍጠር ትልቅ መድረክ የሚሰጥ ተቋም ነው። ከሁሉም በላይ እንደምታውቀው ይህ የአፍሪካ ኢኮኖሚክ ኮሚሽን ECA ሲመሰረት የዋነኛው ተልዕኮ ቁልፍ አካል የአህጉሪቱን ማህበራዊና ኢኮኖሚያዊ ልማት ማገዝ፣ ቀጠናዊ ትብብርን ማፋጠን ነውና በእውነት ከዚህ ትልቅ ተቋም አንደኛውን ክፍል መምራት መቻል ትልቅ ዕድል ነው ብዬ አስባለሁ።
When this commission was formed, the Economic Commission for Africa, a key part of its mandate
እናም የአፍሪካ ኢኮኖሚ ኮሚሽን ተልዕኮ ውስጥ ለሚሰራው ክፍል ዳይሬክተር እንድሆን እድሉ ሲሰጠኝ ጥሩ ስሜት እንደሚሰማኝ የሚያደርግ ይመስለኛል። ግን በተመሳሳይ ጊዜ ኃላፊነቱ ከባድ ነው። ለአፍሪካ ህብረትና ለአባል ሀገራቱ ትክክለኛ ምክርና አማራጭ ብሎም ድጋፍ መስጠታችንን በማረጋገጥ ትክክለኛውንና ለአፍሪካ ጠቃሚውን ነገር ስለማድረጋችን ማረጋገጥ ይጠበቅብናል ብዬ አስባለሁ።
Ways so that you make sure that you do the right thing by making sure that you give the best advice and options and support to the African Union and its member states.
So you've been in this position for
በዚህ የኃላፊነት ቦታ ላይ ለብዙ ዓመታት ቆይተዋል። ንግድና ሌሎች ከታሰቡት አጠቃላይ የአፍሪካ ውህደተ ውጥኖችን ከማሳካት አንጻር አፍሪካ እየሄደችበት ስላለው አቅጣጫ የእርስዎ አጠቃላይ ግምገማ ምን ይመስላል?
Intended integration of the African continent.
When I joined the Economic Commission for Africa, that's about 20 years ago.
ከ20 ዓመታት ገደማ በፊት የአፍሪካ ኢኮኖሚክ ኮሚሽንን ስቀላቀል ጥያቄው የነበረው አፍሪካ ከዓለም አቀፍ የንግድ ስርዓት የሚገባትን ጥቅም ማግኘቷን እንዴት ማረጋገጥ እንችላለን? የአፍሪካን ከዓለም ዋና ዋና ኢኮኖሚያዊ እንቅስቃሴዎች መገለል እንዴት ማስቀረት እንችላለን? አፍሪካ እንደ ግብርና ባሉ አንዳንድ ዘርፎች ያላትን የንጽጽር ተጠቃሚነት ወይም ፈረንጆቹ እንደሚሉት comparative advantage፣ ለምሳሌ ጥጥ ላይ እንዳለው አይነት ማለት ነው፣ መጠቀም ብቻ ሳይሆን በተመሳሳይ ጊዜ እሴት ለሚጨምሩ ምርቶች የገበያ ተደራሽነትን ብሎም ተጨማሪ ታሪፍ ማግኘት የምትችልበትን ሁኔታዎች ስትጠይቅ የነበረችበት ሁኔታ ውስጥ ነበረች። የረዥም ጊዜ ጥያቄያችን ለሆነው የምርታማነት ጉዳይ በአህጉራችን የእርስ በርስ ግብይትን በጥልቀት በማካሄድ ውስጥ መልስ ማስገኘት የሚችል እምቅ አቅም አላት አፍሪካ። ስለዚህ ለጥያቄህ ያቀረብኩት ረዥሙ መልስ ንግድን በተመለከተ አፍሪካ በትክክለኛው አቅጣጫ ላይ ትገኛለች ብዬ ስለማሰቤ የሚናገር ነው። በተጀመረው የአህጉራዊ የነፃ ንግድ ቀጠና እንዲሁም ቀጠናዊ ኢኮኖሚ ማህበረሰቦች አማካኝነት እያስተዋልነው ያለነው የገበያ ውህደትን ተነሳሽነት በማጠናከር የአህጉሪቱ ኢኮኖሚ በንግድ ተጠቃሚ እንዲሆን ጥሩ መሰረት እየጣለ ነው። በዓለም አቀፍ ንግድ ረገድ ጉልህ የሆነ ጂኦፖለቲካዊ ውጣ ውረዶችን የምናይበት እድል ስላለን ድንገተኛ ክስተቶችን ሊቋቋም የሚችል ስርዓት መስርተናል ብለን እናስባለን። እናም አፍሪካ በፖሊሲና በቅንጅት ራሷን አዘጋጅታ ከነዚህ ሁኔታዎች ሊወጡ የሚችሉትን እድሎች ለመጠቀም ዝግጁ ነች ብዬ አስባለሁ።
Coordination to be at play and take the opportunities that might come out of this situation.
One of the flagship projects of Agenda
ከአጀንዳ 2063 ዋነኛ ፕሮጀክቶች መካከል የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ነው። በእርስዎ ግምገማ አሁን ምን ደረጃ ላይ ነው ያለው?
Where does it stand as of now?
Well, that's a good question.
ጥሩ ጥያቄ ነው። ይህን ጥያቄ ከመመለሴ በፊት በመጀመሪያ ደረጃ ከንግድ ድርድር ጋር በአህጉር ደረጃ አልፎ ተርፎም በዓለም አቀፍ ደረጃ ያለን ልምድ ምን እንደሆነ መመልከት ይኖርብናል እላለሁ። በመጀመሪያ ደረጃ የአፍሪካ አህጉራዊ ነፃ ንግድ ቀጣና ስምምነት 55 የአፍሪካ ህብረት አባል ሀገሮችን ሰብስቦ የያዘ ነው። ይህን ስምምነት እውን ለማድረግ በሚደረገው ድርድር ውስጥ ማወቅ ያለብን ነገር ከዓለም የንግድ ድርጅት ቀጥሎ በተደራዳሪ አባላት ብዛት ሁለተኛው ትልቁ መሆኑን ነው። ከዚህ አንጻር አፍሪካ ይህንን የድርድር ሂደት አሳክተዋለች ብቻ ሳይሆን በፍጥነት አሳክተዋለች። ለነፃ ንግድ ቀጠና ስምምነቱ ተደራዳሪዎች የቀረቡትና የድርድሩ አካል የነበሩት ሁሉም ደንቦች ማለት በሚቻል ደረጃ ከዳር ደርሰዋል። በያዝነው ወርም ተጨማሪ አባሪዎች በተለይም በዲጂታል ንግድ መስክ ይጸድቃሉ ብለን እንጠብቃለን። ስለዚህ በመጀመሪያ ደረጃ አህጉሪቱ ይህንን ስምምነት ተግባራዊ ለማድረግ ያስመዘገበችው ስኬት ሁላችንም ልናከብረው የሚገባ መልካም ነገር ነው ብዬ አስባለሁ። ነገር ግን ይህ ሁሉ ትርጉም የሚኖረው የነፃ ንግድ ቀጣና ስምምነቱ መተግበሩን ተከትሎ በሚፈጠሩ የሸቀጥና አገልግሎት እንዲሁም ኢንቨስትመንቶች እዚህ ካዛንቺስ፣ ናይሮቢ ወይም ሌጎስ የሚኖሩ ዜጎች በሚፈጠሩ የስራ ዕድሎች ገቢያቸው የሚጨምር ከሆነ ብቻ ነው። ይህ የመጀመሪያው ጉዳይ ነው። ሁለተኛው ጉዳይ ደግሞ ምናልባት የአፍሪካ ሀገራት የማምረት አቅማቸው ያላደገ ቢሆን እንኳ ለአህጉራዊ ነፃ ንግድ ቀጣና ስምምነት መፈጸም አስፈላጊ የሆነውን ታሪፍ ነክና ታሪፍ ነክ ያልሆኑ መሰናክሎችን ማስወገድ መቻላቸው ነው።
Their incomes are rising first because there are jobs that are coming out of the services and goods and investments that are arising out of the AfCFTA. That's the first thing. And two, even where the incomes have not risen because maybe that country
የሆነ ቀን አዲስ አበባ ወደሚገኘው ባምቢስ የሚባል ሱፐርማርኬት ሄጄ ነበር። ባምቢስን ታውቀዋለህ ብዬ አስባለሁ። እዚያም ከኬንያ የመጣ አንድ ፓኬት ወተት አገኘሁ። ካጠገቡ ደግሞ ከተባበሩት አረብ ኤሚሬትስ የመጣ ተመሳሳይ ፓኬት ወተትም ነበር። ከናይሮቢ የመጣውን የዚህን 1 ሊትር ወተት ዋጋ አውቀዋለሁ፣ ምክንያቱም እኔ ከኬንያ ነኝ። የገረመኝ በዋጋው መካከል ያለው ትልቅ ልዩነት ነው። ከኢትዮጵያ ጎረቤት ያለችው ኬንያ የመጣው ወተት ከተባበሩት አረብ ኤምሬትስ ከሚመጣው ወተት ጋር በተመሳሳይ ዋጋ ይሸጣል። ይህ ገራሚ ነው። እናም ራሴን ምን ስል ጠየቅኩ መሰለህ? በኢትዮጵያና ኬንያ ተመሳሳይ ፓኬት ወተት መካከል ላለው የዋጋ ልዩነት ምክንያቶቹ ምን ሊሆኑ ይችላሉ? ምክንያቶቹ ምን ሊሆኑ ይችላሉ? የፍጆታ ሸቀጦች ስለሆኑ ምናልባት የትራንስፖርት ወጪዎች፣ ምናልባት ከጥራት ደረጃ መመዘኛዎች ጋር የተያያዙ ጉዳዮች ወይም ከታሪፍ ጋር የተያያዙ ሌሎች ጉዳዮች ሊሆኑ ይችላሉ። አየህ፣ አህጉራዊ የነፃ ንግድ ስምምነቱ እነዚህን ጉዳዮች ሊቀርፍ የተገባ ነበር። በሌላ አገላለጽ ልልህ የምፈልገው አህጉራዊ የነፃ ንግድ ቀጣና ስምምነቱ እነዚህን ጉዳዮች ሊፈታ የተገባ ነው ያልኩህ ማለቴ ነው። ማንኛውም ኢትዮጵያዊ ተጠቃሚ ወደ ገበያ ሄዶ የኬንያውን ፓኬት ወተት መግዛት መቻል ስላለበት ነው። ይህ የሚሆነው ደግሞ የነፃ ንግድ ስምምነቱ በገበያ ውስጥ የአፍሪካ ምርቶች ተወዳዳሪነት ጋር የተያያዙ ጉዳዮችን ስለሚፈታ ነው። ይህን ካልኩ በኋላ ግን ባለፉት 2 ዓመታት ውስጥ የንግድ ልውውጥ ለመጀመር አነስተኛ መስፈርቶችን ያሟሉ ተስማሚ ሀገራትን ንግድ በሚመራው መርህ ጥላ ስር የአፍሪካ ሀገራት እርስ በርሳቸው በመጠኑም ቢሆን ምርቶችን በመላላክ ላይ ናቸው። እንደማስበውና ከተቋማት አንጻር ካየነው፣ ለምሳሌ የኢትዮጵያ አየር መንገድን ብትመለከት እርግጠኛ ነኝ በአብዛኛው የዕቃ ጭነት አገልግሎቶቻቸው ላይ የሻይ ምርቶችን የመሳሰሉትን ከኬንያ እንዲሁም ሩዋንዳ ወይም ሌሎች ሸቀጦችን ከሩዋንዳ ወደ ምዕራብ አፍሪካ ወይም ከምዕራብ አፍሪካ ወደ ማዕከላዊ አፍሪካ ሆኖ ታገኘዋለህ። ይህ በአህጉሪቱ ለሚደረገው የእርስ በርስ ግብይት ትልቅ ተምሳሌት ነው። ነገር ግን አህጉራዊ የነፃ ንግድ ስምምነቱ ገበያ ሄደን ወደ ዘንቢሎቻችን የምንከታቸው ምርቶች ዋጋ ላይ ለውጥ ማምጣት የሚችልበት ደረጃ ላይ አልደረሰም። ያንን አይነት ተጽዕኖ መፍጠር እንዲችል ብዙ ስራዎች ይቀሩናል።
From Rwanda to West Africa or things from West Africa to Central Africa. But we have not yet attained the scale that would have that impact such that our shopping basket, the cost of our shopping basket would come down because of the AfCFTA.
I understand there are many factors contributing to the
የአፍሪካ አህጉራዊ የነጻ ንግድ ስምምነት አፈጻጸም አዝጋሚ እንዲሆን የሚያደርጉ የተለያዩ ምክንያቶች እንዳሉ እረዳለሁ። ነገር ግን በእርስዎ አስተያየትና ሙያዊ ትንተና ለዚህ ስምምነት ውጤታማነትና ፈጣን ትግበራ ደንቃራ የሆኑ ዋና ዋና ነገሮች ምንድን ናቸው?
Implementation of this agreement.
I think first and foremost, if you sign an agreement, the most important thing is for the
እኔ እንደማስበው በቅድሚያ ሀገራት ስምምነት ከፈረሙ በኋላ ሕጎቻቸውንና ደንቦቻቸውን በስምምነቱ ልክ ማስተካከል ይጠበቅባቸዋል። ይህ ሲሆን ነው የጉምሩክ ባለስልጣናት እነዚህ ምርቶች ወደዚህ ሀገር ሊገቡ አይችሉም ወይም የሚገቡ ከሆነ ደግሞ ይህን ያህል ቀረጥ መክፈል ይጠበቅብሃል ወይም ይህን ያህል ቀረጥ መክፈል የለብህም በሚሉ ጉዳዮች ላይ የጠራ ግንዛቤ የሚኖራቸው። ስለዚህ ከሁሉ በፊት ስለ ምርት አቅምና ስለ ገበያ ትስስር ከማውራታችን በፊት በመጀመሪያ ደረጃ ሀገራት በገንዘብ ሚኒስትሮቻቸው፣ በኢንዱስትሪና ኢንቨስትመንት ሚኒስትሮቻቸው እንዲሁም በግብርና ሚኒስትሮቻቸው አማካይነት አህጉራዊን የነፃ ንግድ ቀጠና ስምምነት ከሀገሮቻቸው የውስጥ ሕጎችና ደንቦች ጋር ማጣጣም ይኖርባቸዋል። ከዚህ አንጻር ስምምነቱን ያጸደቁ አብዛኞቹ ሀገራት ብዙም የተንቀሳቀሱ አይመስለኝም። የንግድ ልውውጥ ለመጀመር አነስተኛ መስፈርቶችን ባሟሉና ፍላጎት ባላቸው ሀገራት መካከል ትርጉም ያለው ንግድ ለመጀመር ስምምነት ላይ ሲደርሱ ከዋና ዋና መመዘኛዎች መካከል የመጀመሪያው ስምምነቱን ማጽደቅ ሲሆን ቀጣዩ ደግሞ የስምምነቱን ደንቦች ከሀገራት ሕግና ደንቦች ጋር ማጣጣም ነው። ይህንም በማድረግም የመነሻ ሰርተፍኬቶች ወይም ምርቶች በአንድ የተወሰነ ሀገር ውስጥ ሙሉ በሙሉ የተመረቱ ስለመሆናቸው የሚያረጋግጠውን የነፃ ንግድ ቀጣና ስምምነት ሰርተፍኬት ማግኘት ይቻላል። ሀገራት በቅድሚያ ሕግና ደንቦቻቸውን መለወጥ ግድ የሚላቸውን ይህ የነፃ ንግድ ቀጣና ስምምነት ሰርተፍኬት ማግኘት ባልቻሉበት ሁኔታ ግን ስምምነቱ የሚያመጣቸውን ክፍት የገበያ ዕድሎች ለመጠቀም በተለይ ለግል ሴክተሮች አስቸጋሪ ይሆንባቸዋል። እንደኔ እንደኔ በመጀመሪያ ደረጃ ስምምነቱን ያጸደቁት 48 ሀገራት በሙሉ ወደ ሕግ መጽሐፎቻቸው፣ ወደ ጉምሩክ አስተዳደሮቻቸው እንዲመለከቱ አጥብቀን ልንጠይቃቸው ልናበረታታቸውም ይገባል ባይ ነኝ። ምክንያቱም ይህ የማይገኝ እድል ነው። ለምሳሌ በኢትዮጵያ የሚመረት ጫማ የነፃ ንግድ ቀጣና ስምምነት ሰርተፍኬት ከማግኘቱም በላይ በአፍሪካ ነፃ ንግድ ቀጣና የተመሰረተ ተብሎ ይጠራል። መጠራትም ብቻ ሳይሆን ወደ የትኛውም የአህጉሪቱ ክልል ሊሸጥም ይችላል። ስለዚህ ለእኔ ትልቁ ጉዳይ ይህ ይመስለኛል። ከዚህም በተጨማሪ ከመረጃ ጋር የተያያዙ ጉዳዮች ያሉም ይመስለኛል። እኔ እንደማስበው የግሉ ሴክተር ከፖሊሲ አውጪዎች ጋር ተመሳሳይ የግንዛቤ ደረጃ ላይ አይገኝም። እንደውም ብዙ የአፍሪካ ዜጎችን ብታናግርና ስለ ዓለም ንግድ ድርጅት ብትጠይቃቸው መልሳቸው አዎ፣ ስለ ዓለም የንግድ ድርጅት እናውቃለን ይሆናል። ስለ አፍሪካ አህጉራዊ ነጻ ንግድ ቀጣና ስምምነት ታውቃለህ ብለህ አንድን አፍሪካዊ ብትጠይቅ ግን መልሱ አይ፣ አላውቅም ይሆናል። ስለዚህ ልንመለከተው የሚገባ ትልቅ የግንዛቤ ክፍተትም አለ ማለት ነው። ያ የግንዛቤ ክፍተት እድሎችን እየዘጋ ስለሆነ በተቃራኒው ያንን ክፍተት ማጥበብ እድሎችን ይከፍታል። በተለይም ደግሞ ለአነስተኛና መካከለኛ የንግድ ዘርፎች ጥሩ እድል ነው። ምክንያቱም የአፍሪካ አህጉራዊ ነጻ ንግድ ቀጣና የሚባል ነገር አለ እንዴ ብለው የሚጠይቁ አብዛኛዎቹ ሰዎች የሚገኙት በእነዚህ አነስተኛና መካከለኛ የንግድ ዘርፎች ውስጥ ነው። ለምሳሌ ያህል ባለፈው ዓመት እዚህ አዲስ አበባ በሚገኘው ሚሊኒየም አዳራሽ በፋርማሲው ዘርፍ ላይ ያተኮረ ኤግዚቢሽን ተካሂዶ ነበር። እንደሚታወቀው በአፍሪካ የነጻ ንግድ ቀጠና ስምምነት ለማደግ ትልቅ እድል ከሚፈጠርላቸው ዘርፎች መካከል የጤና ዘርፉ በተለይም የመድኃኒት ምርት ዘርፉ ዋነኛው ነው። የኢትዮጵያ መንግስት እንዲሁም የኢትዮጵያ ተቋማት ይህን ያልኩህን ኤግዚቢሽን አዘጋጅተው ነበር። እናም እዚያ ሄጄ ያየሁት ነገር በቅድሚያ እጅግ አስደንቆኛል። አልትራሳውንድን ጨምሮ ለጤና ምርመራና ሕክምና የሚሆኑ የፋርማሲቲካል ምርቶችና ማሽኖች እዚሁ ኢትዮጵያ ውስጥ ተመርተው ወይም ተገጣጥመው ያየኋቸው ምርቶች የነፃ ንግድ ቀጠና ስምምነት ሰርተፊኬት መመዘኛን የሚያሟሉ ጥራታቸውን የጠበቁ ሆነው አግኝቻቸዋለሁ። ኤግዚቢሽኑ ላይ ምርቶቻቸውን ይዘው ወደ ቆሙ አምራቾች እየሄድኩ ስለ አፍሪካ የነፃ ንግድ ቀጠና ስምምነት ያውቁ እንደሆነ ስጠይቅ ነበር። አንዳንዶቹ እንደማያውቁ ነገሩኝ። እዚህ ምን እያመረታችሁ እንደሆነ ታውቃላችሁ? በአፍሪካ የነፃ ንግድ ቀጠና ስምምነት መሰረት ለሌሎች የአፍሪካ ሀገራት ምርቶቻችሁን መሸጥ ትችላላችሁ እኮ ስላቸው ነበር። ጥቂቶቹ እንደውም የሚያመርቷቸው መድኃኒቶችና የሕክምና መሳሪያዎች ለተወሰኑ የአፍሪካ ሀገራት በመሸጥ ላይ መሆናቸውን አጫውተውኛል። ነገር ግን ይህ በቋሚነት አይደለም። እነሱ ለአፍሪካ ሀገራት እንሸጣለን ሲሉ በአፍሪካ የነፃ ንግድ ቀጣና ስምምነት አውድ ውስጥ አልነበረም። ስለዚህ ትልቅ የመረጃ ክፍተት አለ ማለት ነው። የስምምነቱ አንደኛ አካል የሆነውን የምርት ደረጃዎችን እንዴት እናስማማ ስለሚለው ጉዳይ ከማውራታችን በፊት የትራንስፖርት ወጪን ለመቀነስ የሚረዱንን የመሰረተ ልማት ኔትወርኮች እንዴት መፍጠር እንችላለን የሚለውንም ጉዳይ ታሳቢ ማድረግ አለብን። በየሀገሩ መሬት ላይ መሰራት ያለባቸው አንዳንድ ነገሮች አሉ እና ተገቢው ደረጃ ላይ ስንደርስ የግሉ ሴክተር ምንጊዜም ከተቀሩ ጉዳዮች ጋር ራሱን ማስተካከልና እርስ በእርሱ የሚገናኝበትን መንገድ መፍጠር ይችላል።
Needs to be done on the ground in each country, and when we reach the appropriate scale, the private sector would always find its way of dealing with everything else.
Each of the flagship Agenda 2063 projects
እንደሚያውቁት እያንዳንዱ የአፍሪካ ህብረት አጀንዳ 2063 ዋና ዋና ፕሮጀክቶች እርስ በርሳቸው መደጋገፍ አለባቸው። ለምሳሌ የመሳሪያ ድምጽ የማይሰማበት አፍሪካን የመፍጠር ግብ የአፍሪካ ነጻ ንግድ ቀጠና ስምምነት እውን ይሆን ዘንድ ወሳኝ ነው። እርስዎ የዚህ አህጉራዊ ክፍል ኃላፊ ኖት። እንደምገምተው ወደ ብዙ የአፍሪካ ሀገራት ይጓዛሉ። በጉዞ ሁሉ ለቪዛ ያመለክታሉ?
This continental division. It's apparently you travel a lot throughout Africa. Do you apply for visas?
Wow. So actually my movement
በአህጉሪቱ እንደ አንድ የተባበሩት መንግስታት ድርጅት ባለስልጣን የማደርገው እንቅስቃሴ ለእኔ ፈታኝ ሆኖብኝ አያውቅም።
A challenge.
That means you're not as unfortunate as Aliko Dangote, let's say, because he once said, quote,
ያ ማለት እርስዎ እንደ ናይጄሪያዊ ባለሀብት አሊኮ ዳንጎቴ አልተፈተኑም ማለት ነው። ምክንያቱም በአንድ ወቅት እንደ ባለሀብት አፍሪካን ታላቅ ለማድረግ እንደሚፈልግ ሰው ፓስፖርቴ ላይ ለ38 የተለያዩ ቪዛዎች ማመልከት አለብኝ። እኔ ደግሞ በዚህ ሁሉ ኤምባሲዎች ፓስፖርቴን ለመስጠት ጊዜ የለኝም። ይህን ያሉት አሊኮ ዳንጎቴ ናቸው። እሳቸው ጨምሮ ያሉት ነገር ምንድን ነው? በእነዚህ የአፍሪካ ኤምባሲዎች ውስጥ አንድ የአውሮፓ ፓስፖርት የያዘ ሰው የአፍሪካ ፓስፖርት ከያዘ ሰው ይልቅ በአፍሪካ ውስጥ በነጻነት የመዘዋወር እድል አለው። ስለዚህ በአብዛኞቹ የአፍሪካ ኤምባሲዎች ውስጥ አፍሪካዊ ላልሆኑ ሰዎች ያደሉ አሰራሮች አሉ። እርስዎም የአፍሪካ ህብረት የሰዎች ነጻ እንቅስቃሴ ፕሮቶኮል የማጽደቅ ሂደት በተመለከተ በአንድ ወቅት እንደተናገሩት ፕሮቶኮሉ ቀጠናዊ ውህደትን ለማመቻቸትና የአፍሪካ አህጉራዊ ነጻ ንግድ ስምምነትን ተግባራዊ ለማድረግ ያለመ በመሆኑ ስምምነቱን ለማጽደቅ ሀገራቱ ያሳዩት ዳተኝነት በቀላሉ ለማናገር ተስፋ አስቆራጭ ነው። ስለዚህ እያልን ያለነው የህዝቦች ነጻ እንቅስቃሴ ፕሮቶኮል በተግባር ውጤታማ ስራ ላይ ካልዋለ የአፍሪካ አህጉራዊ የነጻ ንግድ ቀጠና ስምምነትን እውን ማድረግ ከባድ ነው።
Free Movement of People Protocol, the African Continental Free Trade Agreement will be difficult to materialize it.
Absolutely. It's painful. I mean, it's painful.
በትክክል እንደ አፍሪካዊ ዜጋ በአህጉሪቱ መንቀሳቀስ አለመቻል በጣም ያማል። ከሰዎች ነፃ እንቅስቃሴ በተጨማሪ የአጀንዳ 2063 አካል ስለሆነው የአፍሪካ ፓስፖርትም ሰምተህ ይሆናል። ስለዚህ በአህጉሪቱ ውስጥ የሥራ ዕድሎችን የሚፈጥር ሰው በነፃ በመዘዋወር እነዚያን ጠቃሚ የቢዝነስ ስራዎችን ለማካሄድ የሚያስችሉትን ስምምነቶች፣ የኢንቨስትመንት ስምምነቶች እንዲያደርግ የሚፈቅድ ስርዓትን አለመቀበል ለአፍሪካ ከባድ ነው ብዬ አስባለሁ። ይህ ሁኔታ በእውነት ያማል። ይህ ለቀጠናዊ ውህደት ወሳኝ የሆነን ጉዳይ በተመለከተ የራሳችን እግሮች ላይ እየተኮስን እንደሆነ ነው የሚሰማኝ። ቀጠናዊ ውህደት ይህ ነው የማይባል ትልቅ ዕድል ይሰጠናል። በወጣቶች ስራ አጥነትና በኢኮኖሚ ብዝሃነት ላይ እያጋጠሙን ያሉ ችግሮችን ለመፍታት የሚያስችል አቅም ይሰጠናል። እንደምታስታውሰው በቅርቡ እዚህ ኢሲኤ ግቢ ውስጥ ያለውን የአፍሪካ መሰብሰቢያ አዳራሽ ዳግም መርቀን ከፍተናል። የዚህ አዳራሽ ግድግዳዎችን ብትመለከት ቀደምት የአፍሪካ ነጻነት ቀያሽ አባቶቻችን ስለ ቀጠናዊ ውህደት የነበራቸውን ትልቅ ህልም ትረዳለህ። የአቡጃ ስምምነትን የቀረጹ አፍሪካውያን መሪዎች አፍሪካ ያሏትን ሀብቶች እንዲሁም እድሎች መጠቀም ካሰበች ከፍተኛ ቀጠናዊ ውህደት እንደሚያስፈልጋት የነበራቸውን እምነትም ያሳያል። ነገር ግን ከፍተኛ ቀጠናዊ ውህደት ትርጉም የሚኖረው ደግሞ በዜጎች ሕይወት ውስጥ አዎንታዊ ተጽዕኖ ሲኖረው ብቻ ነው። እናም በማህበራዊ ድረገጾች ላይ አፍሪካውያን ዜጎች በአፍሪካ ውስጥ በነጻነት ለመንቀሳቀስ ስለሚገጥሟቸው እንግልቶች ወይም ቪዛ ለማግኘት ስለሚያጠፉት ጊዜ ሲያማርሩ ስታይ ሁኔታው በጣም ያሳዝናል። ይህንን ነው የምልህ።
And so
እንደ አንድ አፍሪካዊ ዜጋ የምጠይቀው አንድ ነገር ካለ እባካችሁ አፍሪካውያን መሪዎች አፍሪካውያን በነጻነት እንዲንቀሳቀሱ እነዚህን ድንበሮች እንክፈትላቸው። ለሁሉም ድንበሮቻችንን መክፈት ባንችል እንኳ ቢያንስ የሥራ ዕድል ለሚፈጥሩ አፍሪካውያን በነጻ የሚንቀሳቀሱባቸውን መንገዶች እናመቻች። በዲጂታል ዘመን እንደ መገኘታችን ለምንድን ነው ድንበሮቻችንን ክፍት ማድረግ ያቃተን? ማለቴ አንዳንድ የአፍሪካ ሀገራት ድንበሮቻችንን ክፍት የማናደርገው የጸጥታ ስጋቶች ስላሉብን ነው ይላሉ። ለምንድን ነው ያሉባቸውን የጸጥታ ስጋቶች ለመቅረፍ የዲጂታል ቴክኖሎጂን የማይጠቀሙትና የሰዎች ነፃ እንቅስቃሴን የሚፈቅደውን ደንብ ወይም ፕሮቶኮል የማያጸድቁት? እኔ ጉዳዩ ሰዎች በነፃ እየተዘዋወሩ የሌሎችን የሥራ ዕድሎች ይነጥቃሉ የሚል እንዳልሆነ አምናለሁ። ከአፍሪካ ህብረት ኮሚሽን ጋር ስንሰራ ከነበረው ስራ በመነሳትና ወደ ተለያዩ ሀገራት ጉዞ በማድረግ ሀገራቱ ስለምን ይህንን የሰዎችን ነፃ እንቅስቃሴ የሚፈቅደውን ስምምነት ማጽደቅ ተሳናቸው የሚለውን ምክንያት ለመረዳት ባደረግነው ጥረት ዋናው የሚያነሱት ጉዳይ የጸጥታ ጉዳይ ሆኖ አግኝተነዋል። እናም የእኔ ጥያቄ በዚህ የዲጂታላይዜሽን ዘመን ዲጂታል ማንነቶችና እርስ በርስ የሚደጋገፉ የዲጂታል መታወቂያ ስርዓቶች ባሉበት ዘመን ይህንን ስምምነት ስለምን እውን ማድረግ አልቻልንም ነው።
Interoperable digital identity systems. Why can't we be able to do it?
So it's good you mentioned one of the challenge
ይህ ስምምነት በብዙሃኑ የአፍሪካ ሀገራት እንዳይጸድቅ እንቅፋት ከሆኑ ተግዳሮቶች መካከል አንደኛው የሀገሪቱ የጸጥታ ስጋት መሆኑን አንስተውልናል። በእርሶ አስተያየት ሌሎች ሊጠቀሱ የሚችሉ ምክንያቶች ምን ምን ናቸው?
So, in your opinion, what are those other factors?
Oh, first of all, I think I mentioned security, but I think also there is an issue of
እንዳልከው ቀደም ብዬ የደህንነትን ጉዳይ የጠቀስኩ ይመስለኛል። ሌላኛው ምክንያት ደግሞ ለአፍሪካ አህጉር የሰዎችን ነፃ እንቅስቃሴ ጉዳይ በተመለከተ በአጠቃላይ በመንግስታት አካሄድ ውስጥ ያለው የመናበብ ጉዳይ እንደ ችግር ሊነሳ እንደሚችል አስባለሁ። ምክንያቱም የሀገራቱን የውስጥ ጉዳይ ብታይ የደህንነት መስሪያ ቤቶች ስለ ጸጥታ ጉዳይ ያነሳሉ። የንግድ ሚኒስትሮች ደግሞ የንግድ ፍሰቱን ስለ መጨመር ያወራሉ። የገንዘብና የገቢዎች ሚኒስትሮች ደግሞ ከቪዛ ጋር በተያያዘ ስለሚሰበስቡት ገቢ ሲያቅዱ ትሰማለህ። እንደ እኔ ግምገማ ከሆነ ሁሉም ጉዳዩ የሚመለከታቸው አካላት ወደ ጠረጴዛ በመምጣት ድንበሮቻችንን ከመዝጋት ይልቅ ብንከፍት፣ እንዲሁም ጥቃቅን ግቦችን ለኋላ በማቆየት የተሻለ ደረጃ ላይ መድረስ እንደምንችልና ለዜጎቻችንም ሕይወትን ማቅለል እንደምንችል ነው። እንደ ECA እየሰራን ያለነው ምንድን ነው? ከአፍሪካ ህብረት ኮሚሽን ጋር በመሆን ሰዎች በነጻነት መንቀሳቀስ የሚችሉበት ሂደት ላይ ቀጣይነት ያላቸው ፕሮጀክቶች ላይ በጋራ እየሰራን እንገኛለን። እያደረግን ያለነው ምንድን ነው? ባለፈው ዓመት ወደ ዛምቢያ፣ ኬንያና ጋና ተጉዘን ነበር። እንደምታውቀው እነዚህ ሀገራት የአፍሪካ ህብረት የሰዎች ነጻ እንቅስቃሴ ስምምነትን አላጸደቁም። ነገር ግን አፍሪካውያን ወደ እነዚህ ሀገራት ያለ ቪዛ መግባት ይችላሉ። ወደ እነዚህ ሀገራት ያደረግናቸው ጉዞዎች ዓላማም ስለምን ስምምነቱን አላጸደቁም የሚለውን ምክንያት ለማወቅና ሰዎች ወደ ሀገሮቻቸው ያለ ቪዛ እንዲገቡ በመፍቀዳቸው የጸጥታ ችግር ወይም መረን የለቀቀ የሰዎች ፍሰት አለማስተናገዳቸውንም በማስረጃ ለማረጋገጥም ጭምር ነበር። ከዚህም በተጨማሪ በጉዟችን ልምድ መለዋወጥና በአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ስር የሰዎችን እንቅስቃሴ ነጻ ማድረግና ሌሎች ታላላቅ አፍሪካዊ ፕሮጀክቶችን ማቀላጠፍ ካልቻልን በቱሪዝምና በሌሎች ዘርፍ አፍሪካ ያላትን እምቅ ሀብት ጥቅም ላይ ማዋል አይቻልም የሚለውን ጉዳይ አጽንኦት ለመስጠት ነበር።
That all these other important continental projects, including the opening up of travel under the AfCFTA services trade. We cannot be able to unlock the full potential of tourism if you have to spend so much time and money to get a visa.
Yeah, in some regions, for instance, in East African Economic Community, there is a relatively
እንደ የምስራቅ አፍሪካ ኢኮኖሚክ ማህበረሰብ ባሉ ቀጠናዎች በአንጻራዊነት የተሻለ ነጻ የሰዎች እንቅስቃሴ አለ። ኬንያ፣ ዩጋንዳና ሩዋንዳ የመሳሰሉ። አዎ፣ ኢኮዋስም በተወሰነ ደረጃ የደቡብ አፍሪካ የልማት ማህበረሰብ በዚህም ይካተታል። ደቡብ አፍሪካ ከቅርብ ዓመታት ጀምሮ የዝግ ድንበር ፖሊሲን የተከተለች እንደሆነ ይታወቃል። ኢኮኖሚያዊ ስጋቶችን የምንረዳቸው ናቸው። ነገር ግን እርስዎ እንዳሉት ጥቅሙ ከጉዳቱ እጅግ ያመዝናል። በጣም አመሰግናለሁ።
The assumed disadvantages. Thank you very much.
Thank you.
I've presented all my questions.
ለአሁኑ ጥያቄዎችን ሁሉ አቅርቤያለሁ። እርስዎ ለተመልካቾቻችንና ለመላው አፍሪካውያን ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦት።
Here is the opportunity.
እዚህ ከዘላለም ጋር ስንወያይ ያነሳናቸውን ጉዳዮች ካደመጣችሁ አፍሪካ በጣም ጥሩ ጊዜ ላይ ትገኛለች የሚል እምነቴን ትገነዘባላችሁ ብዬ አስባለሁ። እኔ ስለ አፍሪካ ብሩህ ተስፋ ነው የሚታየኝ። አውቃለሁ ብሩህ ተስፋ የሚታያችሁም ተስፋ የቆረጣችሁም አፍሪካውያን አላችሁ። ነገር ግን ዛሬ በዓለማችን ያሉ አሃዞችን ስንመለከት አፍሪካ በዓለም አቀፍ መድረክ ላይ ያላትን ቦታ ከፍ ለማድረግ የሚያስችሉ እድሎች እንዳሉ ታስተውላላችሁ። ያም ሆኖ ሁላችንም አንድ ላይ መሰባሰብ ይኖርብናል። አቅመ ቢስነት እንዳይሰማን ማድረግም ይጠበቅብናል። አፍሪካ የሚያስፈልጋት ሁሉ ነገር አላት። Industrialization፣ ንግድ፣ የከተማ ልማት፣ የተፈጥሮ ሀብቶችና ሌሎች ብዙ ሀብቶችም አሏት። ስለዚህ ሁሉንም ነገር በአንድ ላይ በመሰባሰብና እነዚህን ሁኔታዎች መጠቀም ዋናው ነገር ይመስለኛል።
Thank you.
ሚስተር ስቴፋን ካሪንጊ፣ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን የቀጠናዊ ትስስርና ንግድ ክፍል ዳይሬክተር፣ ስለሰጡን ጊዜ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።